ከደብረ ዘይት ትነሳና ይሄ ማስታወቂያ የተነገረበት ድርጅትና ግለሰብ የሚገኙበት ግቢ ትሄዳለች። እንደምንም ስራ አስኪያጁን ስታገኝ፣ ይኸውልሽ ይሄ እኮ የእርዳታ ድርጅት አይደለም፣ መስሪያ ቤት ነው፣ ውጭ ብሎ ያስወጣታል። ምክንያቱም ሀሳቧን ተናገረች። እኔ አሪፍ ተዋናይ መሆን ነው የምፈልገው፣ እንደዚህ ትወና ላይ መስራት ነው የምፈልገው፣ እንደዚህ ብላ ብቻ ትነግራለች። አስወጣኛለች። አሁን ከግቢው በሩ ላይ ቁጭ ብላ ሰውዬ፣ ዋናው ሰውዬ፣ ይሄንን ማስታወቂያ የተናገረበት ድርጅት ባለቤት ሰውዬ ሲወጣ ጠብቄ አገኘዋለሁ ብላ በር ላይ ጠብቃለች። በር ላይ ጠብቃ ጠብቃ ማታ እሱ ከልክ ከስራ ሲወጣ አጠገቡ ሄዳ ይኸው እንደዚህ ልገባ ብዬ ከለከሉኝ። እሱ እየሄደ ነው፣ በጣም ረዥም ሰው ነው፣ እየሄደ ነው እና ጉዳዩን ቶሎ ቶሎ ያው ለእኔም በነገረችን በባሰ ሁኔታ ስትነግረው፣ ነገረሽ እኮ ስራ አስኪያጁ፣ ይሄ እኮ የእርዳታ ድርጅት እኮ መስሪያ ቤት አይደለም ምናምን ብሎ አበሻቅጧት ይተዋታል። እቺ ልጅ ዋዛ እንዳልሆነች የምነግራችሁ አሁን ነው። ስማ ትለዋለች። አንድ ቀን ከአንቺ ጋራ መስራት እፈልጋለሁ ብለህ እንደምትመጣ በእርግጠኝነት እነግርሃለሁ። ከዛ በኋላ እንደተገናኙ በእርግጠኝነትም አብረው ሊሰሩ እንደጠየቃት ነግራኛለች። አብራ ትስራ ትስራ አላውቅም። በእውነት ነው። አላለቀም፣ አላለቀም። ኧረ ዶክተር፣ ጡቴ ወተት ያመነጫል ስለዋለች እና ፔትሮሊየም እንዲያመነጭ ነው። እና ቤንዚን እንዲያመነጭ ነው የምትፈልጊው አለኝ አለች። ያለችኝ ነው፣ እኔ አልጨመርኩም። This is turning point። እዚህ ጋር ልንገራችሁ፣ የቱንም ያህል ብትጓዝ የመጣህበት መንገድ ስህተት ከሆነ ተመለስ ነው የሚለው። እኔ ያው monitoring and evaluation፣ evaluate ስታደርግ የሰራውን ስራ የመጣህበት መንገድ ስህተት ከሆነ፣ ወደ አዳማ ሄጄ 3 ሰዓት በ3 ሰዓት እደርሳለሁ ብለህ በ120 የምትነዳው ሰውዬ ወደ አምቦ ከሆነ እየሄድክ ያለው አንዳንድ ምልክቶች አሉ፣ milestone that show you you're driving to አምቦ። ስለዚህ ትቆም፣ ኦ ይሄን ትጠይቃለህ። አምቦ እንዲህ አይ 60 ኪሎ ሜትርማ መጥቻለሁ አምቦ ልሂድ አትልም። You see፣ ምንድነው አዳማ ነው መሄድ የፈለግከው። ስለዚህ ትመለሳለህ ማለት ነው። ቅጣቱ ምንድነው? እቺ 60 ኪሎ ሜትር የሄድክባት ስትመለስ 60፣ 120 ኪሎ ሜትር ትቀጣለህ በነዳጅ እና በሰዓት። ግን ባለቤቴ አንዲት ልጅ እኮ ትናንት ደውላልህ ነበር፣ መልሼ ደውልልሻለሁ ብለሃታል እና ደውል አለች። እውነቴን ነው የምላችሁ። ደወልኩ እና እቺ ልጅ ተቃጠርኩ። 2 ሰዓት ገደማ ይሆናል አብረን የቆየነው። ግንኙነታችን እሷ በማውራት እኔ በማዳመጥ ነው። አላቋረጥኳትም። ምክንያቱም ጅረት ነው፣ ሀሳቧ ጅረት ነው፣ አይቆምም። እና በጣም እያስገረመችኝ እየተደመምኩ ነበር ሰማት የነበረውና መጽሐፉን ስታይ እባክህ አንዳንድ ነገር እዚህ ላይ አንብብና የመሰለህን ነገር በልልኝ አለች። ያን የመሰለኝን ነገር ልል ነው አሁን። መግቢያ በዛው እንዴ? ያው መግቢያ ይበዛል እዚህ ሀገር። አይ እዚህ ላይ የምጨምረው ሀሳብ የለኝም ብሎ አንድ ሰዓት የሚነጭ ሰው ያለ ምን ይገርማል። ከንግግሯ እንዲህ አንድ ላይ ሆና የምናያት ሀና ብዙ ትናንሽ ሀናዎች ውስጡ አሉ። ብዙ ትናንሽ ሀናዎች፣ እውነቴን ነው የምላችሁ። አንዳንዶቹ ደራሲ መሆን ይፈልጋሉ፣ አንዳንዶቹ ተዋናይ መሆን ይፈልጋሉ፣ አንዳንዶቹ የማስታወቂያ ባለሙያ መሆን ይፈልጋሉ። በምትሰራቸው ነገሮች ሁሉ ሀና ታዋቂ መሆን ነው የምትፈልገው። አለቀ። No less። አሁን አንድ ቀን ባደረግነው ንግግር ማለት ነው። እኔ ከዛ በታች አልቆምም ጋሽ ባይሉ አለች። ኧረ ብዬ እንደዚህ ልበ ሙሉ ሰው እዚህ ሀገር አለ እንደ ብዬ as if እኔ ሁሉንም ሰው ያወቅኩ ይመስል፣ እንደሷ እኮ ያልተናገረና ወደ መድረክ ያልወጣ ብዙ ሰው አለ። በጣም ብዙ ሰው አለ። በርታ አይዞህ የሚባል ብዙ ሰው አለ። አይዞሽ በርቺ የምትባል በርካታ ሀናዎች በየቤቱ አሉ። በእርግጠኝነት ነው የምነግራችሁ። እነሱን ጎትተን ለማውጣት ነው this magnetic force አሁን እዚህ ጋር የምናወራው። እሷን የምናሞግስበት አንዱ ሰበብና ምክንያት ሌሎች ሀናዎች ከየቤታቸው እንዲወጡ ነው በእኔ እምነት።
ሌላዋ ሀና አባቷ እንድትሆንለት የሚፈልጋት ሀና ደግሞ አለች። ሌላ ሙግት ነው። አባትና ልጅ ሙግት ናቸው። ግን ሙግቱ አሁን እዚህ ጋር ደርሶ በህዝብ እየተዳኘ ነው። ይህን መጽሐፍ ሰታኝ ጋሽ እባክህን አንብብና የተሰማህን በልልኝ አለች። መጽሐፉን ለመጻፍ የተነሳሳችበት መንገድ፣ ብዙ ደራሲዎች አሉ እዚህ ውስጥ ማውቃቸው አንድ አምስት ስድስት። መጽሐፉን እንዴት ለመጻፍ እንደተነሳሳች የገባችበት መንገድ የሚገርም ነው። መጽሐፉን ስታነቡት ታዩታላችሁ። እና አንድ አሪፍ እንትንም ብላለች። ይሄ ፎቅ ነገር ሰራችና አንድ የሆኑ ሁለት ሰዎች አዲስ ስራ ሊቀጠሩ ምናምን ብለው 80ኛው ፎቅ ላይ faint አደረጉ ምናምን ትላለች። ትንሽ እንከልሰው ብለን ነው። ከ80 ፎቅ መውረድ ይቻላል ትላለች። That was the logic። ከ80 ዓመት ግን ወደ 79 መመለስ አይቻልም። ከ79 ዓመት ወደ 75 ዓመት መመለስ አይቻልም። እድሜ ወደፊት ነው። ስለዚህ እያንዳንዱን ደቂቃ እያንዳንዱን ሰዓት መጠቀም መቻል አለብህ ነው የገባኝ። ቀሽም ተማሪ ነኝ ግን ሲችን ደህና ነኝ። እና ምን ይላል? ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ የሚል አባባል አለ። ህልሞቿን ለማሳካት የሄደችባቸው መንገዶች ቅድም ያልኳችሁ ብዙ ናቸው እና አሁን የሚገራርሙኝን ነገሮች ነው የምነግራችሁ። አንድ ጊዜ አለች ምንም በቃ ባለከና የሚለኝ ሰው ሳጣ፣ ባለከና ምንድን ነው እባክህ በአማርኛ? የዚህ ነገር ባለቤት ማን ነው የሚለኝ ሰው ሳጣ፣ ምነሽ ምንድነሽ የሚለኝ ሰው ሳጣ message መላክ ጀመርኩ አለች ለታዋቂ ሰዎች። እና የምትልካቸው ሜሴጆች በጣም አዝናንተውኛል። ኩላሊቴ አልሰራም፣ ኩላሊቴ አልተበላሸም፣ ስራም አላቆምም፣ የካንሰር በሽተኛም አይደለሁም፣ የጾታ ጥቃት ጾታዊ ጥቃትም አልደረሰብኝም፣ ችግርና ገንዘብ የምፈልግም ሰው አይደለሁም። እኔ ግን የምፈልገው ትልቅ መሆን ነው። ትልቅ የምሆንበትን መንገድ እባካችሁ እርዱኝ፣ አመላክቱኝ የሚል message ነው የላኩት አለች። እንደዚህ ብሎ የሚያውቅ ሰው እኔ አላውቅም በእውነት። እና የተጠቀመችበት መንገድ በጣም በጣም አሪፍ ነው። ሌላ ይሄን message በመጠቀሟ ምክንያት እዚህ ቪዲዮ ላይ ያየሁት ሰው ምናልባት እዚህ ይኑር አይኑር አላውቅም። ጢማም ነገር ነው እዚህ ጋር ነበር ተላጭቶታል ጺሙን። ይሄ ሰው እንዴት አሪፍ ሰው መሰላችሁ! እኔ አላውቀውም። እርፍናውን ልንገራችሁ። ይሄን message ያይና ስልክ ይደውላል። በትክክል ተረድቼ ከሆነ ስልክ ይደውልና ላግኝሽ ይላታል። ከዛ ካገኛት በኋላ ልክ እንደኔ ነው ያደረገው። እኔ እሰማለሁ፣ አንቺ አውሪ አላት። ስታወራ ጎበዝ ናት። በያው ያላትን ሁሉ አንዴ ነግራችሁ ልትሄድ ስለምትፈልግ በቃ የአየር ጊዜ ያሰጣችሁ። ይሄን እንትኗን ደግሞ ገብቶኛል። ምክንያቱም ሁሉን ነገር አንዴ ነግራችሁ ወደ እንትኑ እንድትሄዱ ነው። እና ይሄ ሰው ምን አደረገ? Fine፣ ሀሳቡን በሙሉ ወሰደ፣ ገባው። አንድ assignment ልስጥሽ አላት። ስሙን ነው የምታውቀው፣ ስልኩ አላት። ስለ እኔ ማንነት ምን እንደሆንኩ ምን እንደምሰራ ስለ ድርጅቴም ጭምር በአንድ ሳምንት ጊዜ ውስጥ ጽፈሽ summarized የሆነ document እፈልጋለሁ አለ። Mentor ኦች የሚያደርጉት እንደዚህ ነው አለች። Mentor በአማርኛ ስም የለውም እንደ ውዳላት በኋላ ትነግረን ይሆናል። Mentor ብቻ ሆነ። እናቴ እቺ ሰው ምን ታደርጋለች? ጥይት መሆኗን ነው የምነግራችሁ። ሰው ምን ታደርጋለች? የሰውየውን ስምና ስልክ ይዛለች። ፌስቡክ ውስጥ ትገባና ይሄ ወዳጅነን፣ ተከታይነን፣ አድናቂነን ምናምን የሚሉ ነገሮች አሉ አይደል? ሰሞኑን እንገናኛለን ምናምን የሚሉት አሁን እነኚህ የቅርብ ሰዎቹ ናቸው ትላ ለቀመቻቸው። ከዛ በኋላ ስለዚህ ሰው መረጃ እዛ ላይ ስሙን ስላላገኘሁት ነው። ስለዚህ ሰው ሙሉ መረጃ ወሰደች። ድርጅቱ ምን እንደሚሰራ፣ እሱ ምን እንደሆነ፣ ከየት ተነስቶ የት የሚወደውና የሚጠላውን ነገር ሁሉ ሳይቀር በ3 ቀን ጭጭ አርጋ print አርጋ አሳትማ ትደውልለታለች። ጨርሻለሁ። አይ እኔ ለቅዳሜ ነው ያልኩሽ እንጂ አለኝ ነው የምትለው። እንደዚህ አይነት ልጅ ናት ይቺ ልጅ። ስለዚህ ተመሳሳይ የላትም። በዛ ላይ እንትን አስቀምጣለች፣ እንደ monitoring and evaluation officer ምንድን ነው ያደረገችው? ግቦች አስቀምጣለች። በ18 ዓመቴ በጣም ታዋቂ ሰው መሆን ነው የምፈልገው ብላ አስቀምጣለች። ከየት ተነስታ ነው ዝም ብሎ እንደው አየር በታዋቂ መሆን ይቻላል? ግን ይቻላል። አይገርማችሁም? እኔ በቀረብኩባቸው መድረኮች ሁሉ ይህን ያህል ሰው ነው ያጋጥሞኝ አያውቅም።
በጣም ትላልቅ መድረኮች ላይ፣ ማለት ትላልቅ ስራዎች የቀረቡባቸው መድረኮች ላይ ደርሻለሁ። ግን እንደዚህ ይሆናል አየሁ። አንድ በፊልም ተዋናይነት በፊልም production ም የታወቀ ሰው፣ አሁን ቅድም ወዳጄነህ ጋር አልተደራረስም፣ ደርሶ ሲወርድ ነው ያገኘሁት። አለ ወዳጄነህ? እሺ። አንዳንድ መነሳት ያለባቸው ጉዳዮች ለዚህ ህዝብም ከዛ በኋላ ይህን እንትን ላይ የምታደርጉት ከሆነ መታወቅ ያለበት ስለሆነ፣ ይሄ ትልቅ ሰው ነው በጣም፣ ስሙንም ማንነቱንም አውቃለሁ፣ ግን እኔ አልናገርም፣ እሷም የምትናገር አይመስለኝም። ይሄ ሰው ማስታወቂያ ያወጣል። ምንድነው? ከነ ድርጅት የታወቀ ድርጅት ነው። ሲነሳ ያው ከወለል ነው ብዙ ሰው የሚነሳው እና ከወለል ተነስቶ አሁን ጣራ ደርሷል እሱ። ማስታወቂያው ምንድን ነው የሚለው? የፊልም ተዋናይ ምናምን ሰዎች አሰለጥናለሁ፣ እናሰለጥናለን ጎበዝ ልጆች መርጠን ይላል። ጊዜ እንኳን ቢሄድ ይህንን ማለት ስላለብኝ እሺ ትልና ምን ታደርጋለች? ሰው እዛ ላይ የነገረችኝ ነው። 300 ብር ይዤ ከደብረ ዘይት ተነሳው አለች። ከደብረ ዘይት ትነሳና ይሄ ማስታወቂያ የተነገረበት ድርጅትና ግለሰብ የሚገኙበት ግቢ ትሄዳለች። እንደምንም ስራ አስኪያጁን ስታገኝ ይኸውልሽ ይሄ እኮ የእርዳታ ድርጅት አይደለም መስሪያ ቤት ነው፣ ውጭ ብሎ ያስወጣታል። ምክንያቱም ሀሳቧን ተናገረች። እኔ አሪፍ ተዋናይ መሆን ነው የምፈልገው፣ እንደዚህ ትወና ላይ መስራት ነው የምፈልገው፣ እንደዚህ ብላ ብቻ ትነግራለች። አስወጣኛለች። አሁን ከግቢው በሩ ላይ ቁጭ ብላ ሰውዬ፣ ዋናው ሰውዬ፣ ይሄንን ማስታወቂያ የተናገረበት ድርጅት ባለቤት ሰውዬ ሲወጣ ጠብቄ አገኘዋለሁ ብላ በር ላይ ጠብቃለች። በር ላይ ጠብቃ ጠብቃ ማታ እሱ ከልክ ከስራ ሲወጣ አጠገቡ ሄዳ ይኸው እንደዚህ ልገባ ብዬ ከለከሉኝ። እሱ እየሄደ ነው፣ በጣም ረዥም ሰው ነው፣ እየሄደ ነው እና ጉዳዩን ቶሎ ቶሎ ያው ለእኔም በነገሮችን በባሰ ሁኔታ ስትነግር ነገረሽ እኮ ስራ አስኪያጁ፣ ይሄ እኮ የእርዳታ ድርጅት እኮ መስሪያ ቤት አይደለም ምናምን ብሎ አበሻቅጧት ይተዋታል። ይቺ ልጅ ዋዛ እንዳልሆነች የምነግራችሁ አሁን ነው። ስማ ትለዋለች። አንድ ቀን ከአንቺ ጋራ መስራት እፈልጋለሁ ብለህ እንደምትመጣ በእርግጠኝነት እነግርሃለሁ። ከዛ በኋላ እንደተገናኙ በእርግጠኝነትም አብረው እንዲሰሩ እንደጠየቃት ነግራኛለች። አብራ ትስራ ትስራ አላውቅም። በእውነት ነው። አላለቀም፣ አላለቀም። ከዛ መሽቷል። ከቤት ያችን 300 ብር ይዛ ነው የወጣችው። ላትመለስ ዓላማና ግብ አላት። ያንን ግብ ሳትፈጽም መሄድ ስላልፈለገች ዘበኛው ጋር ቁጭ ብላ፣ ያው ጥበቃ ይቅርታ፣ ቁጭ ብላ መሸ። አሁን ጥበቃው አዘነላት። አንቺንማ ቆርቆሮ ቤት ከኔ ጋር እዚህ ባዶ ቆርቆሮ ቤት አላሳድርሽም። ስንት ፍራንክ አለሽ? አልጋ ፈልገሽ አልጋ አብረን እንፈልግና ታድሪያለሽ ይላታል። በእውነት ነው የምላችሁ፣ ያ እዛ ቦታ ላይ ስትነግረኝ ሳስበው እምባዬ ነው የመጣው። ራስን ስትፈልግ ብዙ አደጋዎች አሉ እና ያ ሰውዬ በ50 ብር የሚገኝ አልጋ ከእሷ ጋር መከራውን አይቶ ፈልጎ በዚህ በምንድን ነው ቡና ቤት ውስጥ ያሉ ሴቶች የሚጠቀሙባቸው አራት አምስት ሆነው የሚተኙባቸው ቦታ ላይ በ50 ብር አልጋ አሳደረኝ አለች። You see፣ አንድ መስሪያ ቤት ውስጥ አንድ ልበ ገርና አንድ ልበ ደንዳና፣ አንድ ምንም የሌለው በር የሚጠብቅና አንድ የመስሪያ ቤት ኃላፊ ልባቸው እንዴት እንደተለያየ፣ እችን ልጅ ግን ሊበግራት እንዳልቻለ ማወቅ ያስፈልጋል። ሌላው ሐዋሳ ዩኒቨርሲቲ ከገባች በኋላ ሐዋሳ ትገባና ያው እሷ ቅድም እንዳልኳችሁ ነው፣ ብዙ ናቸው ውስጧ ያሉት ሰዎች ብዙ ናቸውና ካምፓስ ገብታ ልክ እንደገባች restless ትሆናለች። የምትማረው social science ነው፣ social science ነው። ትንሽ ሁለት አንድ period ነው በሳምንት ብቻ ከ3 ሰዓት በላይ አይወስድብህም አለች። 24 ሰዓት ነው ያለን። ስለዚህ ብዙ ትርፍ ጊዜ አለ አለች። ከ24 ሰዓት ውስጥ ሶስቱን ብቻ ስትጠቀም 21ዱ ምን ይሁን? እሷ ደግሞ ጭንቅላቷ ብር ያለ ነው በቃ እና የምታደርገው ነገር ስታጣ እዛ ያሉ አለቆች ምናምን የሆኑ ሰዎችን ይሄ ተማሪ እኮ እንደዚህ ወደ አልባሌ ቦታ የሚሄደው ብዙ ሰዓት ስላለው የሚሰራው ስራ ስለሌለ ነውና ግጥም ምሽት እናዘጋጅ ምናምን ምናምን ብላ ሀሳብ ታቀርባለች። ገና 2 ወር አልሞላት።
ያው እኛ አይደለን ዩኒቨርሲቲ ሁላችንም እናውቃለን። ማነሽ አንቺ ደግሞ ምናምን ነው። ስንት ጊዜሽ ነው? Fresh ነሽ እንዴ? 2 ወር በይ ዝም ብለሽ እንዲህ አደረጉኝ አለች። በኋላ አልተወችው። ተሟሙታ የግጥም ምሽት እያዘጋጀች፣ ብቻዋን ራሷ እየጻፈች፣ ራሷ print እያደረገች የግጥም ምሽት በወር አንድ ጊዜ ማዘጋጀት ጀመረች። የኪነ ጥበብ ምሽት እዛ ካምፓስ ውስጥ ማለት ነው። እሱም አልበቃትም አልበቃትም። She's damn busy እና ጊዜ ስታጣ እዛው I don't know pool ቤት ነው ምናምን አለ። እዛም እሱንም ሞከረችው busy ለመሆን ማለት ነው። አንድ ቀን አሸንፋለሁ አልኩኝ አለች። Pool ኡን አሸንፋለሁ ዛሬ ብዬ አለች። ብለው ብለው ከዛ ቁጭ ነው ያደረኩት አለች። እዛ pool ኡንም ድንጋዩንም ምኑንም ቁጭ አድርጌ "This is not my place" ብዬ ለራሴ ነገርኩትና ቀኝ ኋላ ተመለስኩ ትላለች። This is turning point። እዚህ ጋር ልንገራችሁ፣ የቱንም ያህል ብትጓዝ የመጣህበት መንገድ ስህተት ከሆነ ተመለስ ነው የሚለው። እኔ ያው monitoring evaluation evaluate ስታደርግ የሰራውን ስራ የመጣህበት መንገድ ስህተት ከሆነ፣ ወደ አዳማ ሄጄ 3 ሰዓት በ3 ሰዓት እደርሳለሁ ብለህ በ120 የምትነዳው ሰውዬ ወደ አምቦ ከሆነ እየሄድክ ያለው አንዳንድ ምልክቶች አሉ፣ milestone that show you you're driving to አምቦ። ስለዚህ ትቆም፣ ኦ ይሄን ትጠይቃለህ። አምቦ እንዲህ አይ 60 ኪሎ ሜትርማ መጥቻለሁ አምቦ ልሂድ አትልም። You see, ምንድነው? አዳማ ነው መሄድ የፈለግከው። ስለዚህ ትመለሳለህ ማለት ነው። ቅጣቱ ምንድነው? እቺ 60 ኪሎ ሜትር የሄድክባት ስትመለስ 60 120 ኪሎ ሜትር ትቀጣለህ በነዳጅ እና በሰዓት። እና አልፈልግም ይሄ የኔ ቦታ አይደለም ብዬ ተውኩት ትላለች። ስለዚህ ከስህተቷም ትማራለች ማለት ነው። ሌላ ጊዜ እንዲሁ ይሄ the same mentor ይሁን አይሁን አላውቅም። ምን ይላል? ለህብረተሰብ የሚጠቅም አንድ መጽሔት፣ ቁም ነገር የያዘ መጽሔት አዘጋጅተሽ አሳትመሽ እንድታመጪ ይላል mentor። ሞተች በቃ። የምትችለው በራሷ አቅም ያሉትን ነገሮች በሙሉ ሰርታ መጽሐፉን ምናምን ጨርሳለች። ለህትመት ready ነው፣ ገንዘብ የለም። እነኚህ ገጽታዎች አሁን የምነግራችሁ እኛ ነን፣ በቃ እዚህ ጋር ያለነው ሰዎች ማለት ነው። በኋላ መጽሐፏን ለማሳተም እንዲረዳት የአንድ ቢራ ፋብሪካ ገባሁ ትላለች። ቢራ ፋብሪካ ስሙ አልተነገረም፣ እኔም አልናገርም። እና ስራ አስኪያጁን ትጠብቅና ጉዳዩን ታስረዳለች ታስረዳለች። ቢሮ ገባች። እሱ ሊወጣ አካባቢ ነው። ልክ ሊወጣ ስለሆነ ማናችሁም ያው ቢሮ ውስጥ እንዳለ ሰው ልክ እሷ ስትመጣ ሊወጣ ነው እና ስልኩን ይዞ ምንድን ነው ይላታል። አይ አንድ ችግር ነበረ፣ መጽሔት ልናሳትም እንዲህ ያለች እንግዲህ እሷ ትከተላለች። ይሄ ባለስልጣን ወይ ኃላፊው ይሄዳል። ከዛ ስልኩን ደውሎ እያወራ ነው። ይሄዳል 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 ይሄዳል። ከዛ ይሄዳል ሄደ ሄደ እና መኪናው ጋር ደረሳለች። መኪናው ጋር ደረሰ። መኪናውን ከፍቶ ገባ። እሷ ታወራለች። መጽሔቱን ለምን እንደምታሳትም፣ ምን ቁም ነገር ውስጡ ላይ እንዳለ እንደዚህ እንደዚህ የመሳሰሉ ታወራለች። ገባ። ከዛ ልክ መኪናው ጋር ቆምኩኝ አለች። መስታወቱን ሻርጎ ወረድ አደረገ። ሰምተኸኛል አልኩት አለች። ሰምተኝ አዳምጠኝ አዳምጬሻለሁ ሲለኝ አለች። ያን print ready የሆነ ኮፒ በመስኮት ትሰጠዋለች ከነ business card ኡ። ሰውየው ይታየኛል። ተቀበላት። ወደኋላ ነው የወረወረው። ከዛስ አንደኛው ማለት ልጅት ቆማ ቀረች። የሎጥ ሚስት ነው የሆንኩት አለች ያለት ደርቄ ቀረሁ አለች። ተመልሳ ለ mentor ዋ ምንም ማድረግ አልችልም፣ እዚህ ደረጃ ደርሻለሁ፣ ይሄን ግን ማድረግ አልቻልኩም። So she failed actually በ mentor ዋ ምክንያት። Mentor ዋ ይህንን ማሳተም ነበር የነበረሽ፣ ስለዚህ fail አድርገሻል። ጎበዝ፣ ይሄ ነው አሁን እኔ መነገር ያለበት ብዬ የማስበው ነገር ይሄ ነው። ነገ በርካታ ሀናዎች መውጣት አለባቸው። እኛንን የምናወጣቸው እዚህ ያላችሁት በሙሉ ምን አለበት ችግርሽ ምንድን ነው ብላችሁ ሰምታችሁ፣ ምን አለበት ችግርህ ምንድን ነው ብላችሁ ሰምታችሁ፣ የለም ይሄን ችግርህንማ solve ላደርግልህ አልችልም፣ የለም ይሄን ችግርህን እንዲህ እንዲህ ብታደርገው ይቻላል። በቃ እነኚህን በየቦታው ያሉ ነገ ዛፍ ሊሆኑ የሚችሉ ችግኞች እዛው እየደፈጠጥናቸው ነው እና መርዳት መቻል አለብን። በገንዘብ፣ በሀሳብ፣ በጉልበት፣ በ material መረዳት መቻል አለባቸው። እኔ አሁን እነኚህ የዚህ የቢራ ፋብሪካ ስራ አስኪያጅ መጥቶ "ኦ honey፣ እንኳን ደስ ያለሽ" ምናምን ብሎ ቢጨብጣት እኔ በሆን እሷ ጋር በ50 ሜትር ነው እንዳትደርስ ነው። ይኸው ነገር ያለው። ከዛ 49ኛው ሜትር ላይ ብትገኝ ውርድ ከራስ ነው፣ ቤተሰብን ተሰናበት ነው። እውነት እንርዳቸው። ብዙ ልጆች አሉ፣ ብዙ ብዙ ልጆች አሉ። እንርዳቸው ብዬ አስባለሁ። ከዚህ የተለየ እና በጣም impress የሚያደርገኝ የመጨረሻው part እንትኑን አይቼዋለሁ። ይርጋለም ካምፓስ ሆና ቅድም አልኳችሁ አይደል? Pool ነው ምንድን ነው እንትኑ አይመለከተኝም ብላ ጥላ ሄደች። ከዛ ምን አደረገች? ሆስፒታል ሄዳ እባካችሁ በነፃ ላገልግል፣ ህመምተኞችን ላስተናግድ፣ ልርዳቸው ምናምን ብላ ትሄዳለች። በቃ ምንም ክፍያ ከሌለ የፈለግሽውን አድርጊ ምናምን ይሏታል። ግን እነኚህ እዛ ጋር ያለው ስራ እሷን busy ሊያደርጋት አልቻለም። አንድ ቀን busy ሳትሆን ስትወጣ ይርጋለም ሆስፒታል ዙሪያው ላይ አንድ ህፃን ልጅ በጨርቅ ተጠቅሎ ታገኛለች። የምር ነው። አሁን እነኚህ ነገሮች fake ይመስላሉ አይደል? ብዙ ናቸው። በየክልሉ ሪፖርት ብትሄዱ አሉ። ትምህርት ቤት ዙሪያ ምናምን ህፃን ልጅ ተጠቅሎ ይገኛል። ትረፍ ያለው ይተርፋል እንደዚህ። እና ያን የተጠቀለለ ህፃን ይዛ ወደ ሆስፒታል ትመለሳለች። ሆስፒታል ውስጥ ያሉት ሰዎች ነው ይሄ ልጅ እኮ በምግብ በማነሱ ምክንያት malnourished ሆኗል፣ እንደዚህ እንደዚህ ብቻ እዛ ጋር የተባለውን ነገር ይሏታል። እና ወተት እየተመላለሰ መጠጣት አለበት ተባለ። ወተቱን ታመጣለች፣ እንዲህ ታደርጋለች፣ እንዲህ ታደርጋለች። ልጁ አሁን አሪፍ ሆነላት። በኋላ እዛው ልጅ ወልዶ የተኙት እናቶች መሀል ነው የተኛችው። She is only 19 if my memory serves። እና እዛው ካሉት ሰዎች መሀል ህፃኗን ይዛ ተኝታ ሐኪም round ሲሄድ እቺ ደግሞ ምን ታደርጋለች? ላፕቶፕ አለ እኮ፣ ልብ አድርጉ። ትምህርቷም እንዳይቀር ላፕቶቿን እንትን እያለች፣ baby ደግሞ እዚህ ጋር ሲጮህ ምናምን እያደረገች፣ እቺ ደግሞ ምን ታደርጋለች ይላል ሐኪሙ። ይሄ ከሆነ በቃ ያለ ጊዜያቸው ምናምን ብሎ በቃ አለ። አንዳንድ ጊዜ ሳናቅ የምንላቸው ነገሮች አሉ። እሱን አላት። ዙሪያውን ያሉት resident ይሁኑ ወይ እነኚህ ምንድነው ስማቸው intern ተማሪዎች ይሁኑ አላውቅም፣ ያውቃሉ። እሷን ያውቋታል። ከዛ በፊት ስለሚያውቋታል፣ ልጁ እንደምታሳድግ ያውቃሉ። እና እሱ ከሄደ በኋላ ቀስ ብሎ ሲነግሩት ኦ ነው እንደ ከዛ ጡት ስለማታጠቢው ነው ያንን ወቀሳ ከወቀሰ በኋላ ጡት ስለማታጠቢው ነው እንደዚህ ሆነው ብሎ ይወቅሳታል። ያው ይነግሩን የለም 6 ወር ሙሉ ጡት የእናት ጡት ምናምን ይሉናል። እናትየው ራሷ ወተት የላትም ጡት ብቻ እንደዚህ ሲሉ እንትና እቺ የዛሬዋ ጥበብ በጥበብ የሆነችው ልጅ ጡቷን ታስለምደዋለች ልጁ። እኔ በጣም surprised ስለሆንኩ ነው፣ እቺ ብቻ ነው የምናገረው። በጣም surprised ስለሆንኩ ጡቷ ወተት ማፍራት ጀመረ። Can you imagine? እኔ የእሱን ለመጀመሪያ ጊዜ ነው የማውቀው። እና በቃ stimulated ሆነ። እናት ነኝ ብላ አስባ ለዚህ hypothalamus ይሁን ማን እንደሆነ አላውቅም፣ እዚህ ውስጥ ያለው ለእሱ ነግራው ብቻ ሆነ እና እንዴ እውነት ነው አዎ ሆናለች። ከዛ ትደነግጣለች እና ከቤተሰቦቿ ጋር ያለውን communication ተውት እንግዲህ፣ አባቴን ሲሰማ ትማርልኝ ብዬ ልኬ እናትን ብትሰማ እንዲህ ነው የሚሆነው። ከዛ ዋናው ሲል አነስ አነስ ያሉት ሐኪሞች አላወቁም ጉዳዩ ምን ለምን እንደዚህ ሊሆን እንደሚችል biologically ምን medically እና ከእውቀታቸው በላይ ስለሆነ አንድ senior ሐኪም ጋር ይወስዷታል። አረ ዶክተር ጡቴ ወተት ያመነጫል ስለዋለች እና ፔትሮሊየም እንዲያመነጭ ነው እና ቤንዚን እንዲያመነጭ ነው የምትፈልጊው አለኝ አለች። ያለችኝ ነው፣ እኔ አልጨመርኩም። You see, አሁን እዚች ልጅ ቦታ ብትሆን ምን እንደሚሰማህ አስብ፣ ወይ ምን እንደሚሰማሽ አስቢ። የማታውቀው ልጅ፣ የተጣለ ልጅ አሳድጋ ነፍሱ መለስ ብሎለት ወተት እያመላለሰች፣ እሱም አልበቃ ሲል የራሷን ጡት እየሞከረች ልጅ ለማሳደግ የምትጥር ናት። ምን ሆነሽ ነው? እንዴት ነው የወለድሽው? ምንድን ነው የሆነው? ጡትሽ ለምን እንደዚህ ሆነ? ታዲያስ ልጅ ከወለድሽ እኮ ጡት ወተት ያመጣል። እንደዚህ ተብሎ ይሄ እንዴት crush እንዳደረጋት I don't know፣ ብቻ እንደዚህ አላት። አሰብኩ አሰብኩ። ብዙዎቻችን እንደዚህ የሚል wrong የሆነ judgment እንሰራለን፣ which is wrong። እኔ በእውነት ከዚህ ላይ የምጨምረው ነገር የለኝም። ግን ያ አንድ ህፃኑ በኋላ ከህፃኑ ጋር ተለያየች፣ የየራሳቸውን መንገድ ሄዱ። እኛ ይርጋለም ህፃናት እየሰበሰቡ ወላጅ የሌላቸውን ህፃናት የሚያሳድጉት ሴት፣ ደግሞ አረጋውያንን እያስጠጉ የሚያስፈልጋቸውን ነገር የሚያደርጉት ወይዘሮ ማን ናቸው? አትክልት ጃንካ ናቸው። እዚህ አይቻቸዋለሁ። እሳቸውንም እባካቸው አንድ ጊዜ እስቲ እንደው አጨብጭቡላቸው። ሄጄ ስነግራቸው ትላለች። ሄጄ ስነግራቸው no ልጃቸው ነው መጀመሪያ እሷን ያገኛት። ልጃቸው ሄዶ ለእናቱ ይነግራቸዋል። እናትየው ደግሞ በቃ እናትየው ልጅቱንም ሕፃኑንም ይዘህ ና ይላሉ። ሁለቱንም ይዘው ሲሄዱ አንቺንም እሱንም እዚሁ ነው በቃ ማሳድጋችሁ ማኖራችኋል። ጥሩ ሰው አይደለም። እንደዚህ አይነት ሰው ነው የሚያስፈልገን። እቺ ልጅ እንግዲህ ቅድም እንደተነገረው የነገረችኝ አንድ መጽሐፍ ጽፌያለሁ፣ ይኸው ጋሽ በኃይሉ ይሄን ታነባለህ። ልክ እንደ አልበም ቅድም ማነው እዚህ ጋር የተናገረው፣ ለመጀመሪያ ጊዜ ነው ይሄን ሀሳብ ስሰማ። አንድ አልበም 12 13 ዘፈኖች ይኖሩታል። እኔ ደግሞ አንድ መጽሐፍ ነው የምጽፈው። ይሄ አንድ ነው፣ 12 ይቀረኛል፣ ጽፋቸዋለሁ። 12 ወይም 13 የመጽሐፍ አልበም እሰራለሁ ብላለች። ታደርገዋለች፣ በእርግጠኝነት ነው የምላችሁ። እቺ ሰው እዚህ ጋር የምትቆም አይደለችም። እንርዳት፣ እንርዳት፣ እንርዳት። እና እንግዲህ በድጋሚ እንኳን ለዚያ በቃሽ እላለሁ። ይህ መነሻሽ እንጂ መድረሻሽ እንዳልሆነ እኔ ባልነግርሽም አንቺ የምታውቂ ይመስለኛል። ግን ብነግርሽ ክፋት ስለሌለው ነው። ገና ብዙ ሀናዎች ታፈሪያለሽ። አንቺ ብቻ አይደለሽም። በዙሪያሽ በርካታ ሀናዎች መኖር መቻል አለባቸው። እድሜ፣ ጤና፣ ህልሞችሽን መተግበሪያ ሀብት፣ እድሜና ጤናውን ብቻ አይበቃም፣ ትሰቃያለሽ አለበለዚያ። ሀብት ደግሞ የምታገኝበት መንገድ፣ ሀብት ራስሽ ላትሆኚ ትችያለሽ። ሰዎች ሊሰጡሽ ይችላሉ። አገሮች ሊሰጡሽ ይችላሉ። የሚረዱ ድርጅቶች ሊሰጡሽ ይችላሉ። ከዚህ በኋላም ብዙ ችግሮች እንደሚገጥሙሽ ግን እንድታቂ፣ አሁን ደግሜ የምናገረው ይሄ ነው። ከዚህ በኋላም ብዙ ችግሮች እንደሚገጥሙሽ አልጠራጠርም። በድል አድራጊነት እንደምታልፊያቸው ደግሞ እምነቴ ነው። አመሰግናለሁ።